ያም ቃል ስጋ ሆነ ይላል። ያ ቃል ምን ሆኗል እያለን ነው? ስጋ ሆኗል።
ስጋ ሆኗል።
አሁን ያ ስጋ የሆነው ስንት ባህሪ ያለው ነው እያልኩ ያለሁት። ስንት ባህሪ ስንት አካል አለው?
በአካል ስንት አካል አለው ማለት ምንድን ነው?
በአጭሩ
በአካልማ ከአብ ጋር የሚስተካከል የቻለ አንድ አካል ነው።
አላልኩም። ወይ Born again ካላወቅከው ለምሳሌ አብ፣ ወልድ፣ መንፈስ ቅዱስ በአካል ስንት ናቸው? Born again።
ሶስት።
እሺ፣ አብ ከወልድ በምንድን ነው አካሉ የሚለየው?
አካሉ የሚለየው በምንድን ነው? ልጅ ነው።
ስላሴ ሶስት ብለኸኛላ በአካል Born again።
ልጅ ነው።
ተረጋግተህ ስማ። ዛሬ ተረጋግቼ ስለሆነ ማውራት።
ችግር የለም። እኔ እየሰማሁ ነው።
ስለዚህ አብ ከወልድ ጋር የሚለየው በምንድን ነው አካልነቱ? አንድ የ comment አጥፉ ሰዎች እንዳይረብሹን፣ እኛ ሁለታችን በደንብ እንድናወራ። ይቅርታ።
Okay፣ አዎ፣ ጥሩ ነው እንደዚህ።
ስለዚህ አብ፣ ወልድ፣ መንፈስ ቅዱስ በአካል ስንት ናቸው ብለኛል?
አብ ማለት አብ ምንጭ መገኛ ነው።
አላልኩም። ቆይ፣ አላልኩም። አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት ናቸው ካልን የአብ እና የወልድ አካልነት የመንፈስ ቅዱስን አካልነት በምንድን ነው የምንለየው? ልዩነቱ ምንድን ነው?
የራሳቸው ፈቃድ አላቸው።
በፍቃድማ እሺ፣ የአብ ፍቃድና የወልድ ፍቃድ አንድ ያልሆነበት፣ ወልድ ከመንፈስ ቅዱስ በፍቃድ የተለየበት ምንድን ነው? መጽሐፍ ቅዱሳዊ ማስረጃ።
Okay፣ ስለ ፈቃዱ ዮሐንስ ወንጌል
ስለዚህ አብ፣ ወልድ፣ መንፈስ ቅዱስ በፍቃድ የተለያዩ ነው እንደማለት ነው። ሶስት ፍቃድ አላቸው እያልከኝ ነው።
አዎ፣ ፈቃድ ወልድ ፈቃድ አለው፣ አብ ፈቃድ አለው፣ መንፈስ ቅዱስ ፈቃድ አለው። በመለኮት
እኮ አብ ያለው፣ ይሄ ማለት አብ ያለው ፍቃድ ወልድ የለውም ማለት ነው። ምክንያቱም ሶስት ስላላቸው አብ ያለው ፍቃድ ወልድ የለውም፣ ወልድ ያለው ፍቃድ መንፈስ ቅዱስ የለውም እንደማለት ነው። የተለያየ ፍቃድ ነው ያላቸው።
አይደለም፣ የተለያየ ነው ማለት አይደለም።
ስለዚህ በአካል ሶስት ናቸው አልና አንድ ናቸው አላለም። በአካል ሶስት ማለት ለምሳሌ እኔና Born again የተለያየን ሁለት ሰዎች ነን። ሰው ተብለን እንጠራ እንጂ Born again እና እኔ አንድ አይደለንም። በሰውነት አንድ ነን፣ ግን በመልክም በድምፅም በጸባይም በእድሜም ባለን አቋም አንድ አይደለንም። ስለዚህ አሁን ልክ እንደዚህ ትለይልኛለህ። አብና ወልድ መንፈስ ቅዱስ በአካል አንድ ያልሆኑት እንዴት ነው? አካል ስንል ምንድን ነው?
እሺ፣ ፈቃድን ላውራ። አንደኛ ፈቃድን ኢየሱስ ክርስቶስ ወደዚህ ምድር የመጣው በፈቃዱ ነው። ፈቃድ ማለት ቆይ Yes፣ ያ ፈቃድ አለበት፣ ግን ኢየሱስ ክርስቶስ ራሱ ፈቅዶ ነው የመጣው።
የአባቱ ፍቃድ አይደለም ኢየሱስ ክርስቶስ መምጣቱ ወደዚህ?
ፈቃድ
ገባኝ። ይሄ ፍቃድ ከአብ ጋርም አንድ ነው።
ይህ ፈቃድ አብ ያውቃል፣ መንፈስ ቅዱስ ያውቃል።
አባቱን ፈቅዷል። ስለዚህ በፍቃድ አንድ ናቸው። እኔ በፍቃድ ሶስት ናቸው ስላልከኝ ሶስተኛ የተለያዩበትን ፍቃድ አሳየኝ ያልኩት።
የራሱ ፈቃድ ይኸውልህ፣ አሁን ፈቃድ ስልህ አብ ፈቃድ አለው፣ የራሱ ፈቃድ አለው። ዮሐንስ ወንጌል ምዕራፍ 16 ደግሞ ልሂድ።
ጥያቄ መጀመሪያ ሰምተዋል። አብና ወልድ መንፈስ ቅዱስ በአካል የተለያዩ ናቸው ስላልከኝ የአብ አካል፣ የወልድ አካል፣ የመንፈስ ቅዱስ አካል ምንድን ነው? ለየብቻ ንገረኝ። ፍቃድ ካልከኝ የሶስቱን ፍቃድ አንድ መሆን የለበትም። ምክንያቱም ሶስት ስላለን።
እሺ፣ ላውጣው እንትን።
በደስታ። ቀሲስ ይፍቱን ይባርኩኝ። እንኳን ደህና መጡ። እሱ እስከሚያወጣ።
እግዚአብሔር ይፍታ። እግዚአብሔር ይባርክ። እኔ ሰንዶስ እንዴት ነህ? ሄሉ ቦርናጌ በዛ ሁላችሁም ከላይም ከታችም ያላችሁ እስከ ሞት ድረስ በወደደን እና ባፈቀረን በልዑል እግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን መጣችሁ?
እግዚአብሔር የተመሰገነ።
ቀሲስ ይፍቱን ይባርኩኝ። እንኳን ደህና መጡ።
እግዚአብሔር ይፍታ። እግዚአብሔር ይባርክ። ሄሉ ሰላም ናችሁ? ሁላችሁም ሰላም ናችሁ? በሉ እየሰማሁ ነው። እስኪ ተወያዩ ረጋ ብላችሁ በመናገር ወርናጌ።
ቀሲስ።
እሺ፣ እግዚአብሔር ሰላማችሁ ይብዛልን፣ ሰላማችሁ ይብዛ። ተወያዩ ሰንድሮስ።
Born again መጽሐፍ ቅዱስን እየፈለክ እስከዛ ድረስ እየፈለክ እኔ ጥያቄ ላንሳልህ።
አይ።
በዛው ሰው አካል የለውም አለው?
ሰው አካል አለው እንጂ።
ወልድስ አካል የለውም አለው?
አለው።
ስንት አካል አገኘ? አሁን ስንት አካል ጠረ?
ሁለት።
ሁለት። ስንት አካል አገኘን?
ሁለት።
እሺ ጥሩ። ሰው የራሱን የቻለ ባህሪ አለው የለውም?
አለው፣ የራሱ ባህሪ አለው።
እሺ ወልድ የራሱ ባህሪ አለው የለውም?
ምን አይነት ባህሪ ነው? ባህሪ
ከእግዚአብሔር ጋር ከአባቱና ከመንፈስ ቅዱስ ጋር አንድ የሆነ ባህሪ አለው የለውም?
አባቱ በባህሪ አንድ ናቸው።
ገባኝ እኮ በባህሪ አንድ ነው። ወልድ የራሱ ባህሪ ያለው ማለት የአብ ባህሪ ነው፣ የመንፈስ ቅዱስ ባህሪ ነው።
አዎ።
ስለዚህ ወልድ አካል አለው፣ ባህሪ አለው። ሰው ባህሪ አለው፣ አካል አለው። የሰው አካልና ባህሪ ከወልድ ጋር አንድ ነው።
እንዴ ምን አገናኙ? የሰው ባህሪ ከወልድ ጋር
ትክክል አንድ አይደለም። አይ በእርጋታ ይመልሱ፣ እያስረዳሁት እንዲሄድ ነው። ስለዚህ ይህ የራሱ አካልና ባህሪ የነበረው ደግሞ ከላይ ደግሞ ቃል ደግሞ መጣ ብሎ ዮሐንስ የተናገረው የራሱ ባህሪና አካል አለው። የሚያስረዱኝ አካሉ ከአብ በምን ይለያል የሚለውን አልረሳሁትም፣ በኋላ ያስረዱኛል። ስለዚህ ስንት አካልና ስንት ባህሪዎች አገኘን እስካሁን ድረስ? የሰው ሁለት ነገሮች አገኘን፣ የመለኮት ደግሞ ሁለት ነገር አገኘን።
አሁን
አላገኘንም?
ሁለቱንም በባህሪ አንድ ናቸው አልኩኝ።
እያስረዳሁት ነው። አላልኩም። ከሰው ጋር በባህሪ አንድ ነው ወልድ አይደለማ?
አይደለም።
አዎ እኮ እሱን ነው እያልኩ ያለሁት። ምክንያቱም ከላይ ቃል መጣ ያለው የዮሐንስ ወንጌል ላይ ቃል መጣ የተባለው ወልድ ነው አይደለ? ወልድ ቃል ሆኖ ሲመጣ ስጋ አልነበረውም፣ ሰው አልሆነማ። ከላይ ሲመጣ ሰው ነበረ?
አልነበረም። እሱ ቃል ነው የነበረው።
በጣም አሪፍ። ሰው ሲሆን ደግሞ የሰውን ባህሪ ባህሪው አድርጓል አይደለ?
አዎ።
ስንት ባህሪ ያገኘ ነው?
የሰውን ባህሪ ባህሪ አደረገ ስንል እንደ ሰው ሆነ። የሰውን ባህሪ ሰው ሆኗ እንደ ሰው።
መለኮቱን ትቶት ነው? አምላክነቱን ትቶ ነው የሰውን ባህሪ ባህሪ ያደረገው?
አልተው።
እሺ ሰው ደግሞ አምላክን ሆኗላ።
ሰው አምላክ ሆነ የሚል የለም።
አምላክ ሰው አልሆነ?
Reverse አታርገዋ።
አምላክ ሰው አልሆነም ወይ?
አምላክ ሰው ሆኗል። Yes፣ ሰው አምላክ
ኢየሱስ ክርስቶስ ዳግማዊ አዳም ተብሎ ተጠርቷላ።
አዎ። ግን ያ ከምድራዊ ምድራዊ ነው።
አምላክ ሰው አልተባለም? አሁን ጥያቄ አምላክ ሰው አልተባለም?
ይሄ ከሰማይ
Born again ተረጋግቶ ይስሙኝ። አምላክ ሰው ተብሏል።
እኔ እየሰማሁ ነው።
ትክክል ነው። አዎ እኮ እንዲገባውት ነው። አምላክ ሰው ተብሏል።
Reverse አድርገህ ለምን ትጠይቀኛለህ?
እሺ ይኸው ያም ቃል ስጋ ሆነ፣ ያም ቃል ስጋ ሆነ አለ።
ሰው አምላክ ሆኗ ብለህ ለምን ትጠይቀኛለህ? Yes.
ስጋ የሆነው ቃል አይደለ?
ገብቶኛል። እሱ እኮ እኔ ያልተከራከርኩ እኔ ሰው አምላክ ሆነ የሚለውን ነው።
ገባኝ። ስጋው ቃል አይደለም ወይ ነው። አሁን reverse አደረኩት። ስጋው ቃል አይደለም ወይ?
Yes፣ ቃል ስጋ ሆነ ነው።
ቃል ስጋ ሆኗል። ስጋስ ቃል አልሆነም?
ስጋ ደግሞ ቃል ሆነ የሚለውን አሳይ።
ቃል ስጋ አልሆነ?
ስጋ ቃል ሆነ የሚል አሳየኝ። ገልብጠህ።
ቃል ስጋ አልሆነም ወይ?
ቃልማ ስጋ ሆነ የሚለውን እሱንማ እውነት ነው።
ያ ስጋ የቃል አልሆነም?
እንደዚህ reverse እኔ ሰው አምላክ ሆነ የሚል አላውቅም።
በጣም አሪፍ። መስቀል ላይ የተሰቀለው ሰው ነው አምላክ ነው? አሁን ጥያቄው reverse እንዴት እንደማይመጣ እናያለን።
ፍጹም ሰው ፍጹም አምላክ ነው።
እንግዲህ አምላክ ስጋ አለው?
የለው።
ያ መስቀል ላይ የተሰቀለው የማን ነው?
ሰው ፍጹም ሰው የሆነው ኢየሱስ።
ገባኝ። አምላክ ስጋ አለው እንዴ?
የለውም። በመለኮት አምላክ በመለኮት ያለ ነው።
አዎ። ስለዚህ እዛ መስቀል ላይ የተሰቀለው ማን ነው ነው ጥያቄ። አምላክ ስጋ ከሌለው ያ እዛ ላይ የተሰቀለው ማን ነው?
ያ ቃል ሆኖ የመጣው ስጋ የሆነው ቃል ስጋ ሆነ።
ገባኝ። ስጋ የሆነው ማን ነው?
ስጋ
ገባኝ። ስጋ የሆነው ማን ነው እዛ ላይ ያለው?
ቃል።
ስለዚህ ያ ስጋ የማን ነው?
የቃል ስጋ።
ለምን አሁን ቅድም እንዳታደርግ ሲሉኝ አልነበረ? አሁን ለምን አደረጉት?
ቃል ይኸው ቃል የቃል ስጋ ሆነ።
አላልኩም። ያ ስጋ የማን ነው ነው አሁን ጥያቄ።
ቃል ነው የሚላት
ያ መስቀል ላይ የተሰቀለው ስጋ የማን ነው? አሁን እየጠየቅኩት ያለሁት የማን ነው?
የኢየሱስ ክርስቶስ ስጋ።
ኢየሱስማ ያለው ቃልና ስጋ አንድ ላይ ሆኖ ነው። ቃል መጀመሪያ ኢየሱስ ተብሎ አይጠራም። ከስጋ ጋር አንድ ሲሆን ነው ኢየሱስ ተብሎ የተጠራው። አሁን ጥያቄ እዛ ላይ የተሰቀለው መለኮት ነው ሰው ነው ስሎ ሰው ነው አሉኛ። መለኮት አልተሰቀለም። መለኮት አልተሰቀለም።
አልተሰቀለም። እሱ አይሞትም። መለኮት አይሞትም፣ አይሰቀልም።
ስለዚህ መለኮት አልተሰቀለም። ስለዚህ መለኮት የተለየው ስጋ ነው የተሰቀለው እዛ ላይ።
አልተለየው።
ታዲያ መለኮት አልተሰቀለም ካሉ ሰው ብቻ ነው ሊሰቀል የሚችለው።
እንደ ሰው ሆነ። እንደ ሰው ሆነ ማለት እንደ ሰው ሆነ ማለት
ጥያቄ መለኮት አልተሰቀለም ካሉኝ እዛ ላይ
እኔን አታዳምጠኝ?
እየጠየቅኩ ነው። ለምጠይቀው እኮ ማብራሪያ እንዲሰጡኝ ነው።
እኮ አዳምጠኝ ደግሞ እኔን አዳምጠኝ።
ሰምተው ያብራሩልን። እዛ መስቀል ላይ የተሰቀለው መለኮት ይመለሱ። ሄሉ እንትን comment ማብራት ትችያለሽ። አሁን ማውራት ይችላሉ። Born again ይመለሱ።
Born again አቶ መንገሻ
አሁን serious ጥያቄ መጣ ማለት ነው። አሁን to point እየመጣ ነው። Born again ይመለሱ። አሃሃሃ። እንደዚህ ነው ነገሩ።
ዮሐንስን ታወራዋለህ።
አንተ ቀለል ያለ አትጠይቅም እንዴ? ለምንድን ነው?
ኧረ ቀሲስዬ ቀለል ያለ ጠይቀን ነው ኢየሱስን አታውቁም ያሉን እኮ።
ተከታይ መጥቶላል። ሌላ ሰው እንካያው
ኢየሱስን አታውቁም ተብለን የተሰደብነው እኮ ማለት ነው ቀሲስዬ። ስለ ኢየሱስ ክርስቶስ ጠበቅ ያለ ትምህርት እኛ ተሸክመንላቸው ስለያዝን ነው። አሁን ነው መጠየቅ እንጂ ያለብን። እሺ Born again እስኪ ያን ክፍል ልለፍልህና እዚህ ልለፈው እስኪ ከዚህኛው ትንሽ አረፍ ላስደርግህና እዚህ ምዕራፍ 3 ቁጥር 5 ላይ ጌታችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 5 ከቁጥር 5 ላይ ያለውን ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ የተናገረውን ፍታልን። ምን ማለቱ ነው?
ደግሞ ወደዚያ ሄድ። እኔ እኮ ለምንድን ነው ከአንዱ ወደ አንዱ ከአንዱ ወደ አንዱ
ጨንቆ ከሆነ ብዬ እኮ አስቤ ነው ወንድሜ። እሺ ችግር የለውም ካልጨነቀ መልስልና።
አይ የለም፣ ይሄንም ብትሄድ ይሄንም ባለፈው ጥላችሁት ነው የምትሄዱት።
አይ በቃ ተውኩት ተውኩት ተውኩት፣ ተመለስኩ ተመለስኩ። መስቀል ላይ የተሰቀለው ማን ነው? ተውኩት፣ እምቢ በቃ እምቢ እምቢ፣ አልሄድም አልሄድም።
አይ አንዴ አዳምጠኝ።
ማረኝ፣ እንደውም አዝኜልክ born again ጭራሽ ለእኔ እንደዚህ
ለምንድን ነው ምኑን ነው የምታዝንልኝ? አንደኛ
በቃ መልስልኝ። እሺ እዛ መስቀል ላይ የተሰቀለው ሰው ነው አምላክ ነው?
Mute አድርገው ወንድማችንና እኔ የምታዳምጠኝ ከሆነ መጽሐፍ ቅዱስ የሚለውን ነው የምልህ። እኔ ፈጠራ አላወራም።
እኮ መስቀል ላይ የተሰቀለው ሰው ነው አምላክ ነው?
ፍጹም ሰው የሆነው የናዝሬቱ ኢየሱስ እንደ ሰው የተጨነቀው
አምላክስ ታዲያ አምላክ ሞቶ አዳነን ለምንድን ነው የምትሉት?
አምላክ አልተሰቀለም፣ አይሞትም። ስለዚህ እሱ
ስለዚህ የሰው ደም ነው ያዳነን። በሰው መዳን ይቻላል?
ፍጹም የሆነ ፍጹም ሰው
በሰው መዳን ይቻላል ወይ?
ፍጹም ሰው
እኮ ገባኝ። በሰው ይዳናል ወይ ጥያቄው።
በሰው ይዳናል።
አዎ የሰው ደም ካዳንን ታዲያ እግዚአብሔር አምላክ ቃል ለምን ወደ ምድር መጣ?
ይሄ እግዚአብሔር ፈቃድ ሆኖ ልጁን ኢየሱስ ክርስቶስ
በሰው ነው ያዳነን።
አምላክ ሰው ሆነ ብለህ ተስማምተህ እንዴ?
ገባኝ። እዛ መስቀል ላይ የተሰቀለው ሰው ነው አምላክ ነው ወይ ነው አሁን ጥያቄ።
ተስማማ። ሳይንሳዊ የሆነ ስያሜ ለመስጠት ነው የፈለግ
አላልኩም። መስቀል ላይ የተሰቀለው ሰው ነው አምላክ ነው ነው ጥያቄ።
ፍጹም ሰው የሆነው የናዝሬቱ ኢየሱስ ነው የተሰቀለው።
ያ ፍጹም ሰው የሆነው ማን ነው ነው ጥያቄ። አምላክ ነው ሰው ነው?
ኢየሱስ ክርስቶስ።
ኢየሱስ ክርስቶስማ ነው ስሙ። ግን ያ ፍጹም ሰው የሆነው ማን ነው ጥያቄ።
ፍጹም ሰው የሆነው ስጋ
ፍጹም ሰው የሆነው ስጋ ማን ነው?
ኢየሱስ ክርስቶስ።
ኢየሱስ ክርስቶስማ ሰው ከሆነ በኋላ የተሰጠው ስም ነው። ፍጹም ሰው የሆነው ማን ነው? ሰው ከመሆኑ በፊት ኢየሱስ የሚል ስም የለም።
ኢየሱስ ወደ ምድር ሲመጣ ሰው ከሆነ በኋላ የተሰጠ ስም ነው።
ወደ ምድር የመጣው ማን ነው?
ቃል ስጋ ሆነ የተባለው ኢየሱስ
ቃል ማን ነው? ቃል ምንድን ነው ስራው?
እግዚአብሔር።
ስለዚህ ሰው የሆነው ያን ስጋ ስጋው ያደረገው ማን ነው?
ኢየሱስ ክርስቶስ።
እኮ ኢየሱስ ክርስቶስ ምንድን ነው? ሰው አምላክ አይደለም?
ሰው አምላክ አይደለም፣ አይገለበጥም።
እሺ አምላክ ሰው አይደለም?
ይሄ ምንፍቅና ነው።
አምላክ ሰው አይደለም?
አምላክማ ሰው ሆነ። ይሄው እኔ እኮ አንተ ሳይንስ ነው የምታወራው ወይስ መጽሐፍ ቅዱስ ነው?
ያ ሰው የሆነው አምላክ አይደለም? ያ አምላክ የሆነው ሰው አምላክ አይደለም?
እኔ የአንተን Philosophy አልከተልም። ይኸው ፊልጵስዩስ
ያ አምላክ እኔ እኮ ምንም አላልኩም። አሁን ጥያቄ አንተ ያመንከውን መልስ፣ ችግር የለም።
ላንብብ፣ ማነበውን አዳምጠኝ።
ያ አምላክ ያ አምላክ ሰው ሆኗል አልሆነም?
እኔ ሰው አምላክ ሆነ የሚል ትምህርት የለኝም።
መስቀል ላይ የተሰቀለው ማን ነው?
ፍጹም ሰው የሆነው ቃል የሆነው ያ ቃል ስጋ የሆነው ስለ እኔ ስለ አንተ በመስቀል
ቃል ስጋ አለው? ቃል ስጋ ነበረው?
አልነበረውም። ወደ ምድር ሲመጣ ሰው ሲሆን ስጋ ሆነ።
ከዛ ወዲያ ቃል ደግሞ ስጋ የኖረው ሆነ አይደለ? እኮ ያ ቃል ስጋ አለው።
ቃል ስጋ ሆነ፣ ሰው ሆነ፣ መጣ ወደ ምድር።
እኮ ቃል ስጋ ሆነው አይደለ?
Yes.
ስለዚህ ያ ሰው የሆነው ማን ነው?
ኢየሱስ ክርስቶስ።
ስለዚህ ያ ሰው ማን ነው?
ኢየሱስ ክርስቶስ ነው።
ኢየሱስ ክርስቶስ ማን ነው?
ቃል።
ስለዚህ ያ ኢየሱስ ክርስቶስ አምላክ ነው አይደለም?
አምላክ ነው።
ስለዚህ ያ በአይናችን የምናየው ሰው አምላክ ነው አይደለም?
አምላክ ነው። ፍጹም ሰውም ነው።
ያ የምናየው ሰው አምላክ ነው አይደለም?
አምላክም ነው ሰውም ነው። ፍጹም ሰው ነው። በሰውነቱ ነው አሁን ማወራው።
ገባኝ። እኔ እኮ አልኩኝ ሰውነቱ መች ያ በአይናችን ይኸውልህ born again ያ በአይናችን የምንመለከተው ሰው አምላክ ነው አይደለም?
አሁን እኔ እያወራሁ ያለው በስጋ ባለ ሰውነቱ ነው ማወራው።
ቀራንዮ ላይ ያለው
እሺ okay። አንተ እንደዛ ካለ አሁን ኢየሱስ ክርስቶስ በስጋ አለ ወይስ የለም?
አላልኩም። አትሽሸኝ። ያ ቀራንዮ ላይ ተሰቅሎ የምንመለከተው ሰው አምላክ ነው አይደለም?
አልሸሽህም። አውራኝ። አሁን በስጋ አለ? አሁን በሰማይ በስጋ አለ የለም? ይህን ካልክ አንተ ክደዋል ማለት ነው።
ኧረ በስመ
አሁን በስጋ አለ የለም?
እኔ እኔ አላልኩም። እኔ ምንም ነገር ይኸው መጀመሪያ እኔ ነኝ እየጠየቅኩ ያለሁት የጠየቅኩህ
ይሄው አሁን ንገረኝ። ኢየሱስ ክርስቶስ after resurrection በኋላ፣ ከትንሣኤ በኋላ በስጋ አለ የለም?
ትንሣኤ ላይ አንሂድ። መጀመሪያ ቀራንዮ ላይ እንግባባ። ከዛ ትንሣኤ ላይ እንሄዳለን።
ይሄው አብሮ ነው ያለ። ይሄው በምድርም ያለው በኋላም ያለው
ቀራንዮ ላይ መጀመሪያ እንግባባና ትንሣኤው ላይ እንደርሳለን። ከትንሣኤ በፊት ቀራንዮ ይቀድማል።
ያ ስጋ አልተቀየረም፣ ሂዷል ወዳጅ፣ አልተቀየረም። አንተ እዛ ጋ ያለው
ቀራንዮ ላይ መጀመሪያ ቀራንዮን ጨርሰን ከ3 ቀን በኋላ ትንሣኤ ላይ እንደርሳለን። መጀመሪያ ቀራንዮ ላይ ይረፉ።
ያው ስጋ ነው የሄደው። ሌላ የተቀየረ ስጋ የለም። ተነስቶ ሄደ ያ ስጋ ነው።
ጥያቄ እዛ ቀራንዮ ላይ የምንመለከተው ሰው አምላክ ነው አይደለም?
አሁንም እሱ ስጋ አሁንም በሰማይ አለ። ያ ስጋ በቀራንዮ ላይ ያለው ስጋ አሁን
እኔ አላልኩም። እኔ አላልኩም። ስለ እሱ አይደለም የጠየቅኩት። እኔ የጠየቅኩት አንድ ሰው መጥቶ born again ን ቀራንዮ ላይ ተሰቅሎ የምንመለከተው ሰው አምላክ ነው ቢል ሰው አምላክ ሆኖ አያውቅም ብለህ ነው የምትመልስለት ወይስ አምላክ ነው ነው የምትለው?
አምላክ በሰው የነት
ታዲያ ሰው አምላክ ነው የሚል ከየት አግኝተህ ነው?
በሰውነት የተገለጠ
አሁን እዛ ቀራንዮ ላይ የተሰቀለው ሰው ነው የተባለው።
አንተ እያነበብህ፣ እኔ እያነበብኩ ልንገርህ። እኔ ያለ
አልፈልግም። የጠየቅኩህን ወንድሜ፣ እዛ ቀራንዮ ላይ ተሰቅሎ የምናየው ሰው አምላክ ነው ወይ?
ትነግረኛለህ። ላንብብልህ ወዳጅ፣ መጽሐፍ ቅዱስ እያነበብኩ መጽሐፍ ቅዱስ ወደ መጽሐፍ ቅዱስ ወደ philosophy አንሄድም።
Born again
እኔ ላንብብልህ፣ አንተ ይህን ትተረጉምልኛለህ። ላንብብ። እኔ መጽሐፍ ቅዱስ የሚለውን ነው መሆን የምፈልግ እንጂ እንደ logic አንድ premise ሰርተህ conclusion ከዛ በኋላ ይሄ premise እና ይሄ premise በ and ሲያያዝ true ነው false ነው እያል እንድትለኝ አልፈልግም። እንደዚህ ይላል ፊልጵስዩስ ጳውሎስ ሲገልጸው እንደዚህ ነው። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት ነው የሚለው። መተካከል መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ዝቅ አደረገ፣ በምስሉም እንደ ሰው ተገኝቶ እንደ ሰው ተገኝቶ ራሱን አዋረደ።
እንጂ ሰው ሆኖ አይደለም።
ቆይ እንጂ እንደ ሰው ሆኖ እንደኔ ስጋ ለብሶ ሚያም ሚርበው ሚጠማው ስጋ ለብሶ እንደኔ በአንድ ቦታ ተወስኖ በእግሩ የሚሄድ ሆኖ ግን ምንድን ነው ከመለኮት ጋር እኩል ያለውን እንደ መቀማት ሳይቆጥር ወደ መሬት መጥቶ እንደዚያ ይላል። እንግዲህ የእግዚአብሔር ቃል የሚለውን ነው የምልህ። አዋረደ፣ ለሞት ይኸውም ለመስቀል ሞት እንኳ የታዘዘ ሆነ ይላል።
ገባኝ። አሁን በጣም አሪፍ።
ስለዚህ
ያ የራበው ሰው ነው አይደለም?
ምንድን ነው ያ የራበው ሰው ነው፣ ፍጹም ሰው ነው።
የራበው ሰው ነው ወይንስ አምላክ ነው? Born again ሁለት ባህሪ ስላልከኝ ነው። አምላክም ሰው ነው አላልከኝም?
በቃ እንደ ሱሪ ካጠረብህ እንተው።
ለምን?
አንተም
ጥያቄ እኮ ነው።
እሺ ያ መስቀል ላይ ቀራንዮ ላይ ተሰቅሎ የተመለከት ነው ለርዛ ሰው ትሰግዳለህ?
ለምንድን ነው መስቀል ላይ የተሰቀለው ስጋ የምትለው? ስጋው አሁንም ሕያው ሆኖ በሰማይ አለ።
መስቀል ላይ ስጋው አልተሰቀለም?
አንተ መስቀል በኋላ ያልሄደ ሙቶ የቀረ አምላክ ከሆነ እኔ አልቀበልም።
Born again፣ ዓርብ ቀን ላይ ስጋው አልተሰቀለም ወይ የክርስቶስ?
ተሰቅሏል። ስለ እኔ ሞቷል።
እኮ እሱን ስጋ ትሰግድለታለህ?
ስለ እኔ ትንሣኤውን
ለእሱ ስጋ ትሰግዳለህ?
ለእሱ ስጋ ማለት አልገባኝም። ለእሱ ስጋ
አሁን ተሰቅሏል ላልከኝ ስጋ ትሰግድለታለህ ወይ?
እሱ እኮ በስጋ እያለ ሲሰግዱለት አላየህም?
እኔ ያንተን የጠየቅኩ ለዛ ስጋ ትሰግዳለህ ወይ?
ዮሐንስ 9 ላይ ሰገደለት እኮ። ምን አለ? አትስገድልኝ አለው።
ለዛ ስጋ ትሰግዳለህ ወይ? ያንተን ጥያቄ ነው የጠየቅኩህ።
ዮሐንስ 9 ላይ ልጁ የአይነ ስውር የነበረው ሰገደለት ይላል።
አላልኩም፣ አላልኩም። ለዛ ስጋ ትሰግዳለህ ወይ?
Okay፣ ምንድን ነው የፈለግከው አንተ? ያኛው ስጋ ሙቶ የቀረ ስጋ ነው።
አላልኩም። መስቀል ላይ ለተሰቀለው ለክርስቶስ ስጋ ትሰግዳለህ ወይ?
ለምን መስቀል ላይ ሄድክ? ገና ዮሐንስ 9 ላይ እኮ ሰግዶለታል።
አላልኩም። ያንተን መልስ ነው የምንፈልገው። እሰግዳለሁ አልሰግድም በል።
Okay፣ ጥያቄህም ካለቀብህ ወደሚቀጥለው እንሂድ ወዳጅ።
አላልኩም።
ወደሚቀጥለው እንሂድ።
አሃዱ ከስር ያለህ ወንድማችን መምጣት ከፈለክ ወደ ላይ አንድ ሰው አስወርደን እናስገባሃለን። ችግር የለውም። Comment ላይ አታለቃቅስ፣ ና ግባ። ክቡር Born Again በቀጥታ መልስ ይስጡን።
ሲንድሮስ በቃ የኔ ሲንድሮስ ይሄንን ተወው። አሁን አንተ የምትጠይቀው በጭራሽ በቃ ከምድራዊ ምድራዊ የሆነ ጥያቄ ነው እየጠየቅ ያለው።
ለምን ተዋለው? መቼ መለስክልን? አልመለስክልንም። መልስ ስጠን።
ከምድራዊ ምድራዊ ከምድራዊ ምድራዊ የሆነ የሳይንስ ጥያቄ ነው የምትጠይቀው እንጂ መጽሐፍ ቅዱሳዊ የሆነ አይደለም የምትጠይቀው።
ምናዊ? እኔ ሳይንስ አልጠየቅኩም።
ኢየሱስ ክርስቶስ አሁን በስጋ
ህዝቦች፣ የጠየቅኩት ጥያቄ ግን ግልጽ ነው፣ ገብቷችኋል አይደለ? እዛ መስቀል ላይ ለተመለከትነው ሰው ትሰግዳለህ ወይ የሚል ጥያቄ ነው Born Again ን የጠየቅኩት። Born Again እስካሁን ድረስ እሰግዳለሁ አላለም። የሚሰግድ ከሆነ በግልጽ መመስከር ምንም ነገር የሚያሳስት ነገር የለውም። የጠየቅኩት ጥያቄ ቀራንዮ ላይ ተሰቅሎ ለምትመለከተው ስጋ ትሰግዳለህ ወይ ነው።
Okay፣ አሁን በመስቀል ላይ ተሰቅሎ አለ እንዴ? አሁን
ይኸው የጠየቅኩት ጥያቄ እዩት።
ኡፍ፣ እኔ ሰንድሮስ እኔ Born Again ከዚህ በላይ ይበቃኛል።
እንደዛ ከሆነ
አይ እኔ እንጃ ከሌሎች ጴንጤዎች ጋር ማውራት ይቀላል ብዬ አስባለሁ። በጣም ታገስኩት ክርስቶስን ሰንድሮስ።
ምንድን ነው?
ኧረ ችግር የለውም። እኔ ደስተኛ አንቺ ቤቴ አንቺ ነው።
እሺ ዮሐንስ 3:5
እየመለሰ አይደለም።
3:5
የምትጠይቀውም አንዱንም ቀጥታ አልመለሰም።
እህቴ የተሰቀለ አሁን እኔ ማመልከው የተሰቀለ ተሰቅሎ ይኸውልሽ በሶስተኛው ቀን ተነስቶ ዛሬ በሰማይ ያለውን ነው ማመልክ እንጂ ተሰቅሎ የቀረ አላመልክም።
እኮ ባጭሩ አዎ ወይ አይበልለት። ጥያቄ ግልጽ ነው።
የተሰቀለውን ክርስቶስን አይደለም፣ እሱ የተነሳውን ክርስቶስን ነው የሚያመልከው። የተሰቀለውን አያመልከው።
ሙቶ የተነሳውን በመስቀል ላይ ሙቶ አሁን አንተ ተሰቅሎ ቀርቷን ብለህ መሰለኝ በመስቀል ላይ ያለውን የምትለኝ ከመስቀል ተነስቷል።
ገላትያ ላይ እንደዛ ከሆነ ገላትያ ላይ ቅዱስ ጳውሎስ በፊታችሁ ተሰቅሎ የነበረውን የክርስቶስን ምስል እንዴት ትዘነጉታላችሁ? ማን አዚም አረገባችሁ ያለው ክርስቶስ ተሰቅሎ ስለቀረ ነው ጳውሎስ
አይደለም።
እንደዛ ያላቸው ገላትያ ላይ ጻፈላቸው።
በልባቸው በአእምሯቸው በልባቸው ነው የነገራቸው። በአእምሯቸው ውስጥ
በቃ አንተም በአይምሮ ወደኋላ ተመለስና ቀራንዮ ላይ ለምትመለከተው ለተሰቀለው ክርስቶስ ትሰግዳለህ።
ለእኔ የሆነውን ነገር ነው በሱ ይኸውልህ፣ ለእኔ የሆነ ነው ብዬ ነው እንጂ እኔ መስቀል ይኸውልህ መስቀል ፊት ያቁሜ እንትን አይደለም።
ማስረጃ ልስጣችሁ፣ ለምን እንደሚከራከሩ ከዚህ መጽሐፍ ላይ ማስረጃ ልስጣችሁ። ኦርቶዶክሳውያኖች በእርግጥ ቢገባን መልካም ነው አይደለ? ቤተ ማርያም መምህር እንኳን ደህና መጡ። እኔ እስከምከፍት ድረስ አውሩ። የቅዱስ አትናቴዎስ የሃይማኖት አበው መመሪያ ከፍቼ አሳያችኋለሁ። ለምን ቃሉን ማውጣት እንደፈራ ቅዱስ አትናቴዎስ የዛሬ ስንት ዓመት እንዴት እንደጻፈልን አሳያችኋለሁ። የሚቀጥለውን ጥያቄ እናነሳለን። በመንገድ ላይ ያላችሁ ይኸውላችሁ፣ በመንገድ ላይ ያላችሁ፣ በመንገድ ላይ ያላችሁ
አዳምጠኝ። ለምን መጽሐፍ ቅዱስ አውጣታ?
በመንገድ ላይ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሳሳተች ነኝ የሚል ትምህርት አስተምሯችሁ ስለ ክርስቶስ አታውቁም ብለው መንገድ ሊያስቷችሁ ከተነሱ ሰዎች ትጠበቁ ዘንድ አባቶቻችን መመሪያ አስቀምጠውልናል። ስለ ኢየሱስ ክርስቶስ ከማውራት ይልቅ ስለ ገድል ማውራት የሚያበዙ ሰዎች፣ ስለ ቤተ ክርስቲያን የማዳን ትምህርቷን ደብቀው የሌላት አስመስለው ዋሽተው በላይዋ ላይ የውሸት ቃል ተናግረው ቤተ ክርስቲያን ክርስቶስን እንደማትሰብክ እንደማታውቀው አድርገው ሊያሳዩአችሁ ከሚፈልጉ የበግ ለምድ ከለበሱ ተኩላዎች ትጠበቁ ዘንድ እየገለጥን እናሳያቸዋለን።
ማነው አባቶች
እየገለጥን በደንብ አድርገን ስለ ክርስቶስ በተአምር እንደማያውቁ ኢየሱስ ክርስቶስን በማመን የዘላለም ሕይወት ታገኛላችሁ ብለው የሚጮሁ ሰዎችን እንዳትሰሟቸው ኦርቶዶክሳውያኖች።
አላልንም። ውሸት ነው። አላልንም። ይሄን
እሺ እንገልጣለን።
አንደኛ እኔን አዳምጠኝ። አንደኛ
እሺ ቤተ ማርያም እንኳን ደህና መጣ። ቦርና ግን ቆይ ሰላም ልበልበት እንዴ። መጀመሪያ ግን አንተን ያስገባ ማን ነው?
ማን ያስገባ? እኔ እናንተ ናችሁ ያስገባችሁ።
በቃ አንተ ጸባይ ሁሉ ተቀይሯል። ቀጥተኛ መልስ አትመልስ።
አይ እንግዲህ ምንድን እንዳወራ ነው የፈለጋችሁ?
ከትናንትና ጀምረህ ዝም ብለህ ታወራለህ፣ ግን ማስረጃ የለም ለምታወራው ነገር።
እሺ እስኪ እኔ የኢትዮጵያ ኦርቶዶክስ
እሺ በቃ ዝም በል አሁን። ዝም ብሎ ሚስጥረ ስላሴ ላይ ተነጋጋሪ።
ላትን ብዬ
ቆይ ዝም በል። ቤተ ማርያም እንኳን ደህና መጡ መምህር።
እግዚአብሔር ይመስገን። ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁ።
እግዚአብሔር ይመስገን። እንዴት
አዳምዬ እንዴት ነህ? እዚህ ያላችሁ ሁላችሁንም።
እግዚአብሔር ይመስገን።
ወዳጃችን ቦርናጌንም እንግዲህ ደህና ነህ ወይ?
አይ ከእሱ ጋር ከአሁን በኋላ ምንም አይነት ውይይት አንልም።
ሰላም ሰላም ብያለሁ መምህር፣ እንዴት ነዎት?
ይመልስለት እንጂ።
ደህና ነኝ ቦርኒ፣ ደህና ነኝ።
ሁሉ መልካም?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ቀጥሉ፣ አለሁኝ። አሉ።
እሺ።
እሺ።
ሄሉ ምንድን ነው የምትይው? አልገባኝም። እሱ እስኪያወጣ ምንድን ነው የምትይው? ወይ እሱን በትልቁ
እኔ አውጥቻለሁ። በመፈለግ ጊዜ አልፈጅም ወንድም ጋሼ። ቅድም ያልኩትን ፈልገው ቢያገኙ ጥሩ ነው፣ የአካል ሶስትነትን። እሺ ወደ ትምህርታችን እንምጣ። ተከታተሉት። ቅዱስ አትናቴዎስ የተናገረው ክፍል ነው። ይህ ክፍል በሐዋርያ የመሰለ የተመሰገነ የእስክንድሪያ ሊቀ ጳጳስ አትናቴዎስ ስለ እግዚአብሔር ቃል ሰው መሆን ነገሩን ከኒቅያ ማህበር 318 ሊቃውንት ጋር አስተባብሮ በተናገረበት ድርሳኑ እንዲህ አለ ይላል። በደንብ ይዩት። አሁን እየጠየቅኩት ያለውን ጥያቄ እየካዱ ያሉ እነ ቅዱስ አትናቴዎስ እንዴት ቀድመው እንደጻፉት የሚያሳይ ክፍል ነው። እሺ እንደዚህ ይላል። ለመወለዱ ጥንት በሌለው አስቀድሞ ዓለም ሳይፈጠር በመለኮቱ ከአብ በተወለደ ዳግመኛ ወደኛ ለማዳን በኋላ ዘመን ከቅድስት ድንግል ማርያም በተወለደ በእግዚአብሔር ልጅ እናምናለን። ከማን በተወለደ አለ? ከማርያም በተወለደ። እሺ የቀኑ ቀጠሮ ሲደርስ እግዚአብሔር ልጁን ላከ፣ ከድንግልም ተወለደ ያለ ብፁዕ ሐዋርያ እንዳስተማረን ብሎ ሮሜ ምዕራፍ 1 ላይ ገላትያ 4:4 ላይ አሳየን። ይህ አንዱ አምላክ ነው፣ በመለኮት የእግዚአብሔር ልጅ በስጋ ደግሞ የአዳም ልጅ ነው። የእግዚአብሔር ልጅ የአዳም ልጅ ስለሆነ አለ። የአብ ልጅ የማን ልጅ ነው አለ? የአዳም ልጅ ነው። እሺ ለወልድ ዋህድ ለአንዱ የምንሰግድለት ለአንዱ የማንሰግድለት ሁለት አካል ሁለት ባህሪ አለው የምንል አይደለንም። ምክንያቱስ ከማርያም የተወለደውን ሰውነቱን ለብቻ ስለሚከፍሉት ወንድሞቻችን ሰው የሆነ የእግዚአብሔር አካሉ ባህሪው አንድ ነው እንጂ ሰው የሆነው የእግዚአብሔር አካል ነውና አንድ ነው እንጂ ከስጋው ሳንለይ አንድ አድርገን አንዲት ስግደት እንሰግድለታለን እንጂ። ከዛ ወዲያ ቀጠለ። ለእኛ ነው እሺ፣ ለእነሱ አይደለም፣ ለራሳችን ነው። እዩት እዚህ ጋር ሁለት ነው። አንዱ ከእግዚአብሔር የተገኘ የባህሪ አምላክ ነው፣ ለእርሱ እንሰግዳለን። ሁለተኛው ከማርያም የተገኘ ነው፣ ሰው ነው፣ ለእርሱ ደግሞ አንሰግድም አንልም። ስለዚህ ለክርስቶስ ስጋው እንሰግዳለን ከመለኮቱ ሳንነጥለው እያለን ነው። እርሱ ከሰው ቢወለድ በጸጋ የእግዚአብሔር ልጅ አይደለም። አስቀድሜ እንደተናገርኩት ከእግዚአብሔር የተገኘ እንጂ ከእግዚአብሔር የተገኘ ራሱ እግዚአብሔር ነው። ስለዚህ ያ ሰው የሆነው ማን ነው? እግዚአብሔር ነው። ስለዚህ በመስቀል ያየነው እግዚአብሔር ነው። ያ ስጋ የእግዚአብሔር ነው። ለዛ ስጋ እንሰግዳለን ከመለኮቱ ጋር። ለመለኮቱ እሰግዳለሁ፣ አይ ለስጋው አልሰግድም አንልም። ምክንያቱስ እርሱ የእግዚአብሔር አንድ ልጅ ነው። ዳግመኛም በኋላ ዘመን በስጋ ከመቤታችን ከቅድስት ድንግል ማርያም የተወለደው ያው እርሱ ነው። ስለዚህ ከመቤታችን ከቅድስት ድንግል ማርያም በምን ተወለደ? በስጋ ሌላ አይደለም። ዮሐንስ 1:1 ላይ ያለው mention አረገና ለዛ ለተሰቀለው ለኢየሱስ ክርስቶስ በመስቀል ላይ ለምናየው አምላክ ብለን እንሰግዳለን። እኛ ኦርቶዶክስ ይቺ ናት።
Okay እሺ፣ አሁን ልጠይቅ ወዳጅ፣ እኔ ያልኩትን ምንም አዲስ ነገር አላመጣም። አንደኛ የተናገረው ንግግር ከየትም አይደለም። ኢየሱስ ክርስቶስ በስጋ እያለ እንደሚሰገድለት ቴዎድሮስ እየሰማ ምንድነው አዲስ ነገር ያመጣው?
አቤት።
ምንድነው አሁን አዲስ ነገር ያመጣው? እኔ ያመጣኸው ምንድን ነው? እኔ ዮሐንስ 9፣ ቆይ አዳምጠኝ። ዮሐንስ 9 ላይ በስጋ እያለ ሰው ሲሰግድለት
ማመንህ በቂ ነው ለኔ። ማመንህ በቂ ነው ለኔ። በቃ እኔ የምፈልገው
የቱን ያመጣኸው አዲስ ነገር?
ክርስቶስን በመለኮቱ ነጥለ መለኮቱን ብቻ አምላክ አድርገህ የምታይ ሰውነቱን ያገለልከውን በቃ ያገለልከውን ሰውነትም አምላክ ነው በልና ደምረህ ከመ ነው። ይሄ ነው ነጥቡ።
ሲሰገድለት ዮሐንስ 9ን አልጠቀስኩልህም? አልነገርኩም?
አሁን በአጭር ቋንቋ በመስቀል ላይ ለተሰቀለው ለዛ ሰው ትሰግዳለህ?
ከመሰቀሉ በፊት ሲሰግዱለት አምላክ ነው ብዬ እየነገርኩ ነው እኮ።
አንተ አምነህ መስክር እስኪ። ስለ ሰው አትንገረን፣ ስለ ራስህ ንገረን። ትሰግዳለህ? አትሰግድም?
እኔ እንዴት ማልሰግድለት? አምላክ
አትፎክር። እሰግዳለሁ ወይም አልሰግድም በል።
ኧረ በኢየሱስ ክርስቶስ ስም ይሄ ሰውዬ ምንድን ነው ልዩነት ለመፍጠር ነው የፈለግከው?
አልፈልግም።
አልገባኝም። ታዲያና
አልፈልግም።
እሰግዳለሁ ወይም አልሰግድም በል።
ዮሐንስ 9 ላይ ያ
እሰግዳለሁ ወይም አልሰግድም በል። አሳጥረው point ኡን
አምላክ አይደለም እንዴ? ለምን ነው አልሰግደው?
መስክር። ከመቤታችን ከቅድስት ድንግል ማርያም ለነሳው ለዛ ስጋ ሰግዳለሁ ብለህ ተናገር።
በእሱ አምላክ ነው፣ ፍጹም ሰው ነው።
አላልኩም።
እሰግድለታለሁ፣ እገዛለታለሁ።
ከመቤታችን ከቅድስት ድንግል ማርያም ለነሳው ለዛ ስጋ እሰግዳለሁ ብለህ መስክር እስኪ።
ቃል የሆነ ስጋ ነው፣ ሰግዳለሁ እንጂ ምን ነው አልሰግደው?
ቃሉን በለው። ከመቤታችን ለነሳው ለዛ ስጋ እሰግዳለሁ በልና መስክር እስኪ።
የት አንተ እሱን ይኸውልህ፣ ይህን አሁን ይህንን ዝም ብለህ የሌለ ያልተጻፈ ለማውራት
ይኸው አትናቴዎስ ብሏል። ከማርያም የነሳው ስጋ ብሏል።
ቆይ ቆይ አዳምጠኝ አዳምጠኝ አዳምጠኝ።
አሁን አትናቴዎስ በለው። አሁን ቃሉን በለው።
አትናቴዎስ ከማርያም አላለም። አዳምጥ። የሌለ ትርጉም አትስጥ።
ይኸው ይኸው ላሳየህ ላሳየህ
አዳም ይለዋል። ይኸውልህ አሮጌው አዳም ይላል። እኔን እንድናገር
ላሳየህ ወይ ከማርያም የነሳው ያ ስጋ አምላክ ነው ብሏል።
አዳምጠኝ።
አንተ አትናቴዎስ ያለውን ትመሰክራለህ?
እሺ አዳምጠኝ። እሺ እሺ አዳምጠኝ።
ትመሰክራለህ?
ወይኔ አንዴ እስቲ አዳምጠኝ እኔን ሀሳብ አዳምጠኝ እኮ አዳምጠኝ።
እሺ አሁን መስክርልን።
እኔን ካላዳመጥከኝ እንዴት ነው ሀሳብ የምትረዳው? መጀመሪያ አዳምጠኝ። እሺ ሲጀመር ቃል ስጋ ሆነ ብዬ ስል ኢየሱስ ክርስቶስ ከማርያም ተገኘ የሚለው አስተምሮ ስህተት እንደሆነ እንጂ ከማርያም ስጋ አልነሳም ብዬ አላልኩም።
እኔ አሁን ስለሱ ስለ ማርያም አልጠየቅኩም።
ቆይ አዳምጠኝ።
ስለነሳው ስጋ ከማርያም ለነሳው ለዛ ለክርስቶስ ስጋ እሰግዳለሁ በልና መስክር በአንደበትህ።
ያ ስጋ መለኮት ጸልሎ ቃል የሆነው ስጋ ነው። በመለኮት የመጣ ነው፣ የሚያድን ነው። አሁንም በመለኮት
በአፍህ መስክር። ከመቤታችን ከድንግል ማርያም ለነሳው ለዛ ስጋ አምላክ ብዬ እሰግዳለሁ ብለህ መስክር እስኪ። እስኪ እንስማ
እንዴ ምን ሆነ ነው? ይህንን እያልኩህ ነው እኮ እንዴ አልኩህ።
በለው።
ኢየሱስ ክርስቶስ ከማርያም ስጋዋን ስጋ ነስቷል። ለእርሱ ክብር እሰግዳለሁ፣ እንቀጠቀጣለሁ፣ ዘምራለሁ፣ አመልከዋለሁ፣ እልልላለሁኝ። ዛሬም በሰማይ በዛው ስጋ አለ።
ለማ ለማ?
ለኢየሱስ ክርስቶስ።
ከምን ለነሳው?
እንዴ
ከምን ለነሳው ስጋ?
ስጋ ከምን ለነሳው? ቃል ሁኖ በክርስቶስ ክርስቶስ
ከማን ለነሳው ስጋ አሁን እሰግዳለሁ ብለህ ያልከው ከማን ለነሳው ስጋ ነው?
ከድንግል ማርያም
ለነሳው ስጋ
ስጋዋን ነስቷል። Okay እሺ፣ ምን ይሁን አሁን ምን ይሁን እስቲ ንገረኝ።
ለነሳው ስጋ ለነሳው ስጋ ከመቤታ ምንም እኔ ይህን እንድታምን ነው።
እንደው conclusion ንገረኝ።
ይህን ካመንክልኝ በቂ ነው። ቦርናጌ ለአንተ ራሱ
ኧረ እኔ ይህንን አምናለሁ። ምንም ዘጠኝ ላይ ታች ብለህ መከራት ይህንን እሺ
ስለዚህ ከመቤታችን ከቅድስት ድንግል ማርያም ለነሳው ለዛ ለክርስቶስ ስጋ እሰግዳለሁ ብለኸኛል አይደለ? ተመስገን አምላኬ።
አዎ Okay እሺ።
በቃ ይሄን ነው የምንፈልገው። በጣም አሪፍ።
ስለዚህ የዛ ለማርያም ስግደት ይገባል ልትል ነው conclusion?
አላልኩም። አሁን ስለ ክርስቶስ ነው እያወራን ያለ ነው።
Topic አትቀይር።
እሱን ለምን አሰብከው?
ምክንያቱም ስለምትሉ ነዋ፣ ስለምትሉ ቤዛ ብላችሁ እኮ ይህንን ስለምታመጡ ነው።
የምትፈልገውን ርዕስ ላይ አትውሰድ።
ይበቃል፣ ይበቃል፣ በቃ።
አላለም።
ይኸው ሲንድሮስ እችንን የምታወራው ከዛ በኋላ ከስጋዋ ወስዷል፣ ለእሷም እንሰግዳለን ልትሉ ነው።
አላለም። ለኢየሱስ ከድንግል ማርያም ለተወለደው ለኢየሱስ ክርስቶስ ትሰግዳለህ ነው እንጂ ለማርያም ትሰግዳለህ ብሎ መቼ ጠየቀ? በየትኛው ጆሮ ነው የሰማኸው?
በየነው ሂደታችሁ እኮ የምትጠጋጉት እኮ ለማርያም ቤዛ ናት ብላችሁ ስትባሉ ከስጋ ስጋ ስለወሰደ ነው ብላችሁ ለእሷም ቤዛ ናት አላችሁ።
አላለም።
እንዴት
አላለም። እሱ ውስጥ አንተ ውስጥ ያለው born again የፈጠረው ነው።
ካላለና እኔ ምን አልኩኝ? እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ።
አንተ ውስጥ Born again አምነሃል፣ በቃ ትሰግዳለህ።
በዚህ እኔ ሙልጭ አድርጌ አምናለሁ።
ስለዚህ ወደምትፈልገው አትሂድ። ውስጥ እየፈጠረው ነው።
አልሄድም።
ውስጥ የሚፈጥረው ነው።
እሺ ኦርቶዶክስ እች ናት።
እንዲህ ሊሉ ነው እንዲህ ሊሉ
ቆይ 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 ሄሉ አንዴ እች ናት ኦርቶዶክስ ወንድሜ፣ ሌላ የላትም። አሁን ቅድም ስትናገር ኦርቶዶክስን እንትን እያሉ ይሄንን አስተምሮ ብቻ ካስተማራችሁ እቺ አየር ላይ ስለሆነች ግን እችን እቀበላታለሁ። ምድር ላይ ውስጥ ያወርዷት
አይ፣
ቦርኒ
አውርዷትና መሬት መሬት ትያዝ እስቲ መሬት ላይ ትምጣ።
Born again አሪፍ ነው።
እስቲ አረጋጋ፣ ተረጋጋ ትንሽ።
አይ ተው፣ አሪፍ ነው በጣም አዳምዬ፣ በጣም ነው እንግዲህ ቦርኒም ሙልጭ አድርጌ ያምናለሁ ብሏል። ጥሩ አገላለጽ ነው። ስለዚህ ምንድን ነው ይቺ ምናልባት አየር ላይ ምናምን የሚለው ነገር እሱ እንትን ነው። Born again ራሳቸውን የሚሸውዱ ሰዎች ነው እና ምን ልል ፈልጌ ነው።
አይደለም ቤተ መምህር የእውነት እኔ በማቀው እኔ በምረዳው እኔ እሺ።
ቆይ ቆይ ቦርኒ እኔ ልንገርህ፣ እኔን ታውቀኝ የለ ቦርንሽ ይኸውልህ እኛ አሁን ይሄ ከአዳም ጋር ስትነጋገሩበት የነበረው ትምህርት ነው።
አዳምጣ Born again አዳምጥ።
ይሄ አየህ የሐዋርያት ቅብብሎች ማለት ትምህርት ማለት ይሄ ነው። ስለዚህ በትምህርት ወይም በጌታ ቤተክርስቲያን በጌታ ትምህርት ህይወት ይገኛል የሚባለው ይሄ ነው። አትናቴዎስ ማብራሪያ የሰጠበት አንዱ በዚህ ትምህርት ላይ ስሁታን የሆኑ ስለነበሩ እርሱ ደግሞ በጥባት ይሄንን በደንብ አድርጎ በመጽሐፉ ተንትኖታል። የሚያምነውን የአትናቴዎስን እምነት በዚህ እሱ ባስቀመጠው የእምነት ድንጋጌው እናውቀዋለን ማለት ነው። ስለዚህ ምንድን ነው ይሄ አሁን አየር ላይ ነው እንዲህ ነው የሚሉት በቤተ ክርስቲያን ላይ በነገራችን ላይ በጣም የጎለሞቱ ሰዎች አሉ እና በትምህርቷ ላይ የገለሞቱ ትምህርቷን በተለያየ መንገድ ባልተገባ መንገድ ተርጉመው ቤተክርስቲያኗ እንድትጠላ ለብዙ ዘመን የሰሩ ከዮዲት ጉዲት የማንለያቸው በጣም ብዙ ሰዎች አሉ። እና ምን ለማለት ነው እንደዚህ ትክክለኛ በሆነው ነገር ግን በደንብ መወያየት ይቻላል። ትምህርት የሆነው ነገር ሰው ትምህርቱን በደንብ አድርጎ ካመነ ስርዓት ላይ ምንም ጥያቄ አይመጣበትም። ትልቁ ችግርና ትልቁ ክፍተት የሚፈጥረው ትምህርት ነው። ዛሬ ሌላ ቤትም እንደዚህ እየሰማሁ ነበር።
እኔ መምህር አንድ ጥያቄ እስቲ አንዴ እኔ ልዩነት ይሄ ነው ብያለሁኝ።
አዳምዬ
አሁን ቤተ እንዲያው ሁላችሁም የኔ ሲንድሮስ በምን ነው ግን ልዩነት የፈጠርከው? ምንድን ነው ከኛ ጋር ህብረት ማታረገው ብላችሁ ጠይቃችሁ ታውቃላችሁ?
እሺ በቃ Born again በቃ እኔ አሁን ምንም ጭቅጭቅ Born again አንተ በኢየሱስ ስም ምን አይነት power ነው አንተ ያለ ግን?
ቆይ እንጂ እህቴ ምን ነው የምናገረውን ነገር ልጨርስ እንጂ። ቆይ ይንገሩኝ።
አባቶችን አክብር እሺ። እዚህ ያሉትን አባቶች አክብርና
እኔ እኮ ምን ሰው ሲናገር ለምንድን ነው የምትፈሩት?
ሌላ ሰው መግባት የሚፈልግ በእንደዚህ ጉዳይ ማውራት የሚፈልግ ፕሮቴስታንት ካለ አንተ እሱ ጻፍና ይግባ።
እኔ ልዩነት ምንድን ነው? እስኪ ጠይቂኝ መጀመሪያ ሲንድሮስ
አንተ መሆኑን የምትቆጣጠረው
ሀሳቡን ተይው አንዴ ይጨርስና። አይ ቦርኒ አንተ እኮ አሰልቺ ሆነህባት ነው።
ኧረ ቤተ ማርያም ክርስቶስን እንዴ! እኔ እራበኝ፣ እሱ ላወራው ነው የራበኝ። ክርስቶስን ኧረ በኢየሱስ
ከትናንትና የተረፈ ታለ ብይ። ምንድን ነው አልከለከልንሽ። Mute አድርጊና ብይ።
ስርዓት ያዝ። አሀ የልደቴ ነው። Okay ሌላ ነገር ልትናገር መስሎኝ ነው። በስርዓት happy birthday አላለ ትርፍ ወሬ ያወራል። ምን አይነቱ
እናንተ በስመ አብ እኮ ነው። ለምን መች ጠየቃችሁኝ? እኔ
አይ ቦርኒ ግን እኮ ያው ሀሳብህ ትምህርትህ ስለሚታወቅ እኮ ነው። አሁን ለምን እኛ ጋር ለምን እንዲህ ህብረት አላረክም የምንልህ ከልብህ የተረፈው ነው አይደል የሚወጣው ባፍህ።
እኔ መች እስኪ እኔን ጠይቁኝ። እስኪ አንድ ጥያቄ እስኪ ጠይቁኝ። እናንተ ምን ሆነ ነው ኦርቶዶክስ ማትሆነው ለምን ማትሉ?
ያው ተሐድሶ ስለሆንክ ነው።
እሺ ቆይ ጥያቄ እንጠይቋለን። Born again የራስን አመለካከት ለመዳን ጥምቀት ያስፈልጋል ብለህ ታምናለህ?
እሺ።
Born again
አቤት።
ለመዳን ጥምቀት ያስፈልጋል ብለህ ታምናለህ?
አይ የዳነ ሰው ነው የሚጠመቀው።
እኔ የጠየቅኩት ጥያቄ እሱ አይደለም። ለመዳን ጥምቀት ያስፈልጋል ብለህ ታምናለህ ወይ?
ለመዳን ማመን ነው የሚጠበቀው።
ስለዚህ ጥምቀት ከመዳን ጋር አይገናኝም።
ያመነ ሰው ነው የሚጠመቀው። ሳያምን ሰው አይጠመቅም።
የጠየቅኩት ጥያቄ ያመነ ሰው ነው ያላመነ ሰው ነው የሚል አይደለም። ለመዳን ጥምቀት አስፈላጊ ነው አይደለም? ያንተን አቋም ንገረን።
የዳነ ሰው ነው የሚጠመቀው። ያልዳነ ሰው አይጠመቅም። መዳን በክርስቶስ ኢየሱስ ማመን።
አላልኩም። ያንተን አቋም ጥያቄ እሱ አይደለም።
የእኔ ጥምቀት አያድንም።
ጥምቀት ለመዳን አስፈላጊ ነው ብለህ ታምናለህ?
ለድነት አይደለም፣ ለመዳን የዘላለም
ስለዚህ በጥምቀት መዳን የለም። በጥምቀት የዘላለም ሕይወት የለም።
የዘላለም ሕይወት የለውም።
የዘላለም ሕይወት በጥምቀት ታገኛላችሁ።
የዮሐንስ ወንጌል የዮሐንስ ወንጌል ምዕራፍ 3 አብራራለን።
Okay።
የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ክርስቶስ የተናገረው ቃል ነው።
ሁሌ ጥምቀት ግን ጥያቄ ሌላ ለምን አትጠይቁኝ?
አሁን አቋሜን ጠይቁኝ ያልከን ይኸው መጽሐፍ ቅዱስ ከፈትኩልህ።
ለምን ከኦርቶዶክስ ወጣህ አይ አይደለም። ለምን ከኦርቶዶክስ ወጣህ አትሉኝ?
መጽሐፍ ቅዱስ ጠየቅኩ። ቀጥታ ለመዳን ጥምቀት አያስፈልግም ነው ያልከው። ክርስቶስ የተናገረውን ቃል ፍታለን።
እኔ በጥምቀት እኔ ጥምቀት አይደለም ይኸውልህ፣ ምስጢረ ስላሴም ጥምቀትም አይደለም ልዩነት ያልኳት።
አቋምህን ላስተካክል። Part two ተጀምሯል። አሁን የክርስቶስ ስጋ እውነተኛ አምላክ መሆኑ ሁለት ባህሪ ሁለት አካል የሚለው አፈር ድሜ ብልቶ ዛሬ ተዋህዶ የሚለውን ተቀብሏል። ቀጥል። እሱ ትምህርት ነው እነ ቅዱስ አትናቴዎስ ያስተማሩት ትምህርት። መውጣት አትችልም። Almost መልሰው ስለነበረ አሁን ለፈው ስለ ጥምቀት ነው የጠየቅኩ። ሁለተኛው ጥያቄ የሚሆነው ጥምቀት ለመዳን መሰረታዊ አስፈላጊ ነገር አይደለም ብለናል። አሁን የዮሐንስ ወንጌል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቃል ፍታልን። የዘላለም ሕይወት በጥምቀት የለም ብለናል።
እንዳነብ ትረዳኛለህ?
ስለ ክርስቶስ ስለምንድን ነው የሚናገረው?
እሺ ደቂቃ ትሰጠኛለህ?
እ?
እኔ ላብራራና ዮሐንስ 3:5ን ደቂቃ ስጠኝ።
በደስታ እኔ ችግር የለብኝም። አውራው ክርስቶስ የተናገረውን ቃል።
እሺ እሱንና ሁለት ነው ሶስት ጥቅሶችን
አላልኩም። አሁን ይሄንን ብቻ ፍታልኝ ነው ያልኩህ። Born Again ይሄን ሳነበው ቆይ አይደለም፣ ቆይ Born Again ዬ፣ ቆይ ስማ ወንድም አለም፣ ዛሬ እስኪ ቢያንስ እናስደስታቸው ከስር ያሉትን ሰዎች። በምንድን ነው? ባለመጯጯ፣ እግዚአብሔርን ባለመጯጯ እናስደስት። እንደው አንግባባ፣ ግዴታ መግባባት አለብን ማለት አይደለም፣ ግን depend የምንሆነው መጽሐፍ ቅዱስ ላይ ብቻ እንሆንና እዚህ ክፍል ላይ ኒቆዲሞስ መጥቶ የጠየቀው ጥያቄ ነው። ክርስቶስ ነው የተናገረው። ይቺ ውሃ የሚላት ነገር ምንድናት የሚለውን መጽሐፍ ቅዱሳዊ ማስረጃ ካገኘክ በምንም መንገድ አርጋት ውሃ የምትለዋንና ይቺ ውሃ የዘላለም ሕይወት አትሰጥም ያልክበትን ምክንያት አስረዳን። ቃሉን አንብበውና ፍታው። እኔ ምንም አላወራም። እግዚአብሔር ምስክሬ ነው።
ላንብብ፣ በቃ በእኔን ደቂቃ ስጠኝ።
ደቂቃ ያዝለት አዳምዬ፣ በደቂቃ ያውራ።
ይቻላል። እሺ።
ሀሳቡ
ያዙ፣ ችግር የለውም።
ያውራ። አይ አሳጥሮ point ኡን ይናገር።
ያዙ።
እሱ በጣም የሚያረዝመው
አዎ ደቂቃ ከተያዘ የፈለገውን ይበል፣ ደቂቃው ላይ ታስቆሙታላችሁ።
እሺ ላንብበው። እያነበብሁኝ እዛ በኋላ ትታገሱኛላችሁ። እሱ ያስረዝማን ወይም እንድናገር ስለፈቀዳችሁልኝ ያው ሀሳቡን ላብራራው፣ ከዛ ስህተቴን ታሳዩኛላችሁ።
Okay፣ 2 ደቂቃ ተሰጥቷል።
ፈሪሳውያን
በ2 ደቂቃ ውስጥ 2 ደቂቃ ተሰጥቷል። ሌላ ሰውም ስለገባ እንዳንተው ሰው ስለገባ 2 ደቂቃ ተሰጥቷል። ይሄን ሀሳብ እንትን በልና ሰንድሮስ የሌላ ሰው ብታስተናግዱ ደስ ይለኛል። Because አሁን ቦርናጌን ከተወሰነ ደቂቃ በኋላ change
የእኔም ሀሳብ እንደዚያ ነው። ቦርናጌ ትንሽ እረፍት ያድርግና ሌላ ሰው ብታናግሩ ጥሩ ነው።
አዎ እረፍት አድርገው ከእሱ ጋር ያው ዋራ ዋራ የሚል account ሳንድሮስ ያናግር።
ቦርናጌ ደግሞ ትንሽ አረፍ ያድርግና
አይ እንትን ነው፣ ረዥም ሰዓት አይፈጅም። እርግጠኛ ነኝ ቃሉ ግልጽ ስለሆነ ቦርናጌን 2 ደቂቃ ስጡት። በ2 ደቂቃ ውስጥ ይንገረን እስኪ ይሄን ክፍል ይፍታልን፣ ክርስቶስ የተናገረው ቃል ስለሆነ።
በቃ 2 ደቂቃ ብቻ፣ ሌላ ንግግር አታደርጉም።
ያው ቃሉ
እሺ ሳንድሮስ?
በቃ አሳጥሬ እኔ ያወራለሁ።
2 ደቂቃ ቦርናጌ 2 ደቂቃ።
አንድ ደቂቃ አድርጊው ማስቆም ትችያለሽ። እኔ ላውራና እዛ በኋላ አስቆም፣ ችግር የለም። ከፈሪሳውያን ወገን የአይሁድ አለቃ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሁነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ይህ ነው ዋናው የኒቆዲሞስና የጌታችን የኢየሱስ ንግግር። ሰው ዳግመኛ ካልተወለደ የእግዚአብሔር መንግሥት ሊወርስ አይችልም አለው። ከዚያ ኒቆዲሞስ እንዴት ሊሆን ይችላል አለው። ከዚያ ኢየሱስም መለሰ እንዲህ ሲል ይላል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወይም እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ከዚያ ይቀጥላል። አሁን ከውሃና ከመንፈስ ካለ በኋላ ቀጥሎ ከውሃ የተወለደ ውሃ ነው፣ ከመንፈስ የተወለደ መንፈስ ነው አላለውም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው አለው። ዳግመኛ ትወለድ ያስፈልጋችኋል ስላልሁ አታድንቁ። እዚህ ጋር ነው መልሶ የሚጨርሰው። አታድንቅ አለው። ከዛ አታድንቅ፣ ነፋስ ከወዴት ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። አሁን ዳግም መወለዱ በመንፈስ ስለሆነ ምንም ያውቀው ነገር የለም፣ የሚታይ ነገር የለም፣ የሚነካም የለም፣ የሚዳሰስም የለም እያለ ነው። ይህንን የት እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ኒቆዲሞስ የሚልና ይቀጥልና የመጨረሻው ይነን ካለ በኋላ በሌላ
ደቂቃ አልቋል።
ሰዓት ሞልቷል። 2 ደቂቃ ሞልቷል።
ደቂቃ አልቋል። አልቋል ደቂቃ። አሁን ጥያቄ አንብበዋል ክፍሉን።
አይ በቃ።
ምንም ጣልቃ አልገባውም። አሁን ጥያቄው ዳግመኛ ከውሃና ከመንፈስ
በዚህ ጉዳይ ትናንትና ከትናንትና ከዶክተር ዘላለም ጋር ረጅም ሰዓት በዚህ topic ዮሐንስ 3 5 ላይ ሳይግባቡ እንደዚህ ነው እንደዚህ ነው ብሎ የራሱን ሀሳብ ብቻ የተናገረበት part ነው።
ኧረ ቀላል ነው ሄሉዬ፣ ቀላል ነው ሄሉዬ። አንድ
ውሃ የሚለው ቃሉ ነው ብሎ ማስረጃ አምጣ ሲባል እኔ ማስበውን የሚመስለኝ ቃሉ ነው ብሏል።
አንድ ደቂቃ አልፈጅም ሄሉዬ።
ስለዚህ ይሄ topic ከተነሳ ይረዝምና ለሌላ ሰው እድል አንሰጥም።
ሄሉ የአዳምን እንስማውና እንሰጣለን ለሌላ።
ለሌላ ሰው እድል ስለማንሰጥ ቦርናጌን በቃ
አዎ፣ የአዳምን ሀሳብ እዚህ ላይ እንስማና
ሄሉ አንድ ደቂቃ ብቻ ስጪ።
አዎ።
ጥያቄ ብቻ ነው የምጠይቅህ፣ በአጭር ትመልስ። Born again አንብበኳል ክፍሉ።
ሄሎ አንድ mute አድርጊ።
በቃ እኔ ተው፣ እሱ ከዋራ ጋር አውሩ። እሷ ታወራ ካለች ችግር የለም።
አይ ጨርሱ ጨርሱ። አሰልችታት እኮ ነው ቦርናጌ ይሰለቻል። አውቆ እንዳላወቀ መሆን ማንም ሰው ነው የሚደክመው። እና አዳም አንድ ደቂቃ ያው
ጥያቄ ያው የተነሳው ካለ ምክንያት ስላልሆነ ማነሽ ወረ ጀነታ አርፈሽ ተቀመጭ። ከኔ ጋር ለማውራት ከሆነ ከኔ ጋር እሺ፣ ወንድም ከሆንክ ከኔ ጋር ከሆንክ ተረጋጋና ተቀመጥ።
ምን ማለት ነው?
ከስር ለምጽፈው ማለት ነው። ወደ አንተ እመጣለሁ፣ ወደ አንተ እመጣለሁ።
አትጻፍ ነው።
ማላገጥ አትችልም። ተረጋጋ።
Okay፣ አትጻፍ ነው ወይስ እንዴት ነው?
No፣ የማላገጥ ነገር አትጻፍ።
ማይኬን
ተረጋጋ።
ምን ብዬ ነው የጻፍኩት?
እንጠይቅሃለን፣ ትመልሰው። እሺ ወንድማችን mute አድርጋ እንዴ።
እኮ ምን ብዬ
Anyways የመጀመሪያው Born again የጠየቅኩት ጥያቄ ሁለተኛ የመጀመሪያው የተጠየቀው ክርስቶስ ሁለት ባህሪ ያለው የሚለው fail አረገ ማለት ነው። ምንም የማያዳግም የማያንቀሳቅስ ነው። እነሱ እንኳን ቢሰሙና ልብ ካላቸው born again ን ያገሉታል። ሁለተኛው የተጠየቀው ሰው በእምነት ብቻ ይድናል፣ ውሃ አያስፈልግም፣ የውሃ ጥምቀት የሚባል ነገር አያስፈልግም የሚል ነበረ ሊያነሳ የፈለገው ሰው። ያ ደግሞ fail ያደረግበት ነበረ እዚሁ በክርስቶስ ትምህርት። የእውነቴን ነው የምላችሁ። እያንዳንዷ point የምናነሳት የፈለገ ቢሮጥ መልስ አግኝቶ ይሄዳል። ሰው እንደዚህ አይነት ነገሮች በጣም ቀላል ነበሩ። እሺ ወረጀነታ ሰላም ነው። ምንድነው ሃይማኖትክ?
እኔ የወንጌል አማኝ ነኝ።
የየትኛው ወንጌል?
መጽሐፍ ቅዱስ ነው። የትኛው ወንጌል የምታውቀው?
ገባኝ ገባኝ። የትኛው እንትን ውስጥ ነው? Doctrine የት ነው?
እኔ የወንጌል አማኝ ነኝ አልኩ።
እሺ ለኢየሱስ ክርስቶስ ስጋ ትሰግዳለህ?
ለኢየሱስ ክርስቶስ ስጋ
እ
ምን ማለት ነው?
ጥያቄ ነው።
እኮ ጥያቄውን ግልጽ አድርገዋል።
ያ መስቀል ላይ ለተሰቀለው ለክርስቶስ ስጋ ትሰግዳለህ?
ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው።
ገባኝ። ለክርስቶስ ለዛ ስጋ ትሰግዳለህ ወይ ነው ጥያቄ።
አዎ እሰግዳለሁ።
እ?
አዎ።
ትሰግዳለህ።
አዎ።
Point ነው። ኢየሱስ ክርስቶስ ስንት ባህሪ ስንት አካል አለው?
ኢየሱስ ክርስቶስ በአንድ person ሁለት ባህሪ ነው ያለው።
ለየትኛው ባህሪው ነው የምትሰግደው?
እኔ እሰግዳለሁ ለአንድ ለሁለቱም።